አዲሱ ዓመት በሰላም አደረሳችሁ። ይህ በ Presence TV Channel Worldwide ተዘጋጅቶ ወደ እናንተ የሚቀርብላችሁ የአዲስ ዓመት ልዩ ዝግጅታችን ነው።
ሞቷል ተብዬ already እየተለቀሰ ምናምን እያለ
ትምህርት እስከ ማቋረጥ ደርሼ ነበር።
የ12 ዓመት ህጻን ልጅ ሆኜ በጣም ከባድ ጊዜ እንዳሳለፍኩ ትዝ ይለኛል።
የተደመደመ ያለቀለት ያበቃለት ነገር በጣም ጨለማ ውስጥ ነበር።
አራተኛ ክፍል ሆኜ ጠላት በመኪና አደጋ እኔን ሊወስደኝ የፈለገበትም ጊዜ ነበረ።
አራትና አምስት ሰው በሞትና በህይወት መካከል ያሉ ሰዎች ነፃ አውጥተዋል።
በህይወት የኖርነው፣ ትላንትን ያለፍነው፣ ዛሬንም ያየነው በቸርነቱ።
ገና ስመጣ ፊቱን ተሰልፏል። ዞር ስል
በስነ ጽሁፍ፣ በአምልኮ እንዲሁም በተለያዩ ፕሮግራሞች የተቀመሙ ልዩ ግብዣ አዘጋጅተንላችኋል። በክርስቲያን ሕይወት ውስጥ ይቅርታ ምን ያህል ቦታ አለው?
ያስከፉኝ ሰው ሊኖር ይችላል፣ ግን ስማቸውን ባልጠራ ይቅር ብያቸዋለሁ።
ይቅርታ ስጠይቅ ኩራት አይሰማኝም።
ያው ስማቸው አንዱ ደበበ ዳበና ይባላል። ትንሽ ተቀያይመን ቆይተናል። እነሱንም ይቅርታ ማለት ቤተሰቦቹን በሙሉ ይቅርታ ማለት ፈልጋለሁ።
ይቅርታ አውርተነው or ደግሞ የሆነ ጊዜ ላይ ሞቅ ብሎ ደስ ብሎን የምንለው ነገር ሳይሆን ውስጣችን ያለ ጉዳይ ነው።
ጎትተው ጎንትለው ስድብ አከናንበው ያለ የሌለ ውርደት ስሜ ላይ ለጥፈው ምራቅ ተፍተውብኝ ቅስሜን እንክት አድርገው ጌታ ዘንድ ወሰዱኝ ፍረድባት ብለው።
ፍቅር ጉልበቱ የሚታወቀው በይቅርታ ነው።
ይቅርታ ጠይቂያት ተቆጥታ ያባረረች ልጅ አለች እና በጣም አፍሬያለሁ። እና
ይቅርታ ካደረግክ ሙሉ ለሙሉ መተው ነው። እኛ ብዙ ጊዜ ኃጢአትን ሰርተን ይቅርታን ስንጠይቅ ማለት ነው ትላንትናም ሰርተሽ መተሽ ዛሬም እንዴ ምናምን አይለንም።
በተለይ ዳግም የተወለድን እኛ ማለት ነው ይቅር ማለት አንችልም ማለት ማውራት አንችልም። በጣም ምንችለው ነገር ቢኖር ይቅር ማለት ነው።
በአንድ የሙዚቃ ስልት ስር ለጌታና ለጌታ ብቻ የሚቀኙ የ Blessing Frequency ሬጌ ባንዶች በአዲስ ዓመት አዲስ መዝሙርን ይዘውልን መጥተዋል።
Oh my God፣ የዛሬ 10 ዓመት
የዛሬ 10 ዓመት ነብይ ሴት ነኝ። ምድርን shake የምታደርግ ሴት ነኝ።
ለእግዚአብሔር እጅግ በቃ እየሮጥኩኝ ማለት በቃ ጉልበቴን ሳልል ምኔን ሳልል ለእግዚአብሔር ስራ ብዙዎች በእኔ ሲፈወሱ የዛሬ 10 ዓመት
በዓለም ዙሪያ እየዞርኩኝ ወንጌልን እየሰበኩ።
በቃላት ለመግለጽ በጣም ከባድ 10 ዓመት አይደለ፣ ከአንድ ከሁለት ዓመት በኋላ አይነው የሆነ የጠቆረ ደመና እኔ ጋር እንዳለ ማለት